ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ወደ ቀጣይ ጉዳያችን እንለፍ። የቶማስ ቱኸልን ጉዳይ እንመልከት። በዚህ የውድድር ዓመት መጨረሻ ከባየር ሙኒክ ይለቃሉ። የሻምፒየንስ ሊግ ዋንጫ የሚያሳኩ ቢሆንም ከባየር ሙኒክ መልቀቃቸው የሚቀር አይመስልም አይደለ? ቶማስ ቱኸል ይህ ተረጋግጧል። ነገር ግን በሻምፒየንስ ሊግ በቼልሲ ቤትም በአጭር ጊዜ ነው የሻምፒየንስ ሊግ አሸናፊ መሆን የቻሉትኝ። ደግሞ ተጋጣሚያቸው ማንቸስተር ሲቲ ነበር፣ እሱን መዘንጋት የለብንም። አሸናፊ መሆን ችለዋል። ለፍጻሜም ደርሰዋል አይደለ? ፓሪስ ሰን ጀርማን ይዘው። ስለዚህ በሻምፒየንስ ሊግ ላይ ያላቸው ጉዞ ጥሩ ነው፣ በጣም ጥሩ ነው የቶማስ ቱኸል። በዚህ የውድድር ዓመትም ምናልባት ሪያል ማድሪድን ማለፍ የሚችሉ ከሆነ የፍጻሜ ተፋላሚ ሊሆኑ ይችላሉ እና እንግዲህ ይህንን ጉዳይ እናንሳ። በሻምፒየንስ ሊግ የላቁ አሰልጣኝ ናቸው ወይ የሚለውን ነጥብ እናንሳ።
አዎ፣ የቶማስ ቱኸልን ጉዳይ ማንሳት የፈለግንበት ምክንያት ያው ለቻምፒየንስ ሊግ ግማሽ ፍጻሜ ደርሰዋል፣ ብዙ ርቀት መጥተዋል። ባየርን ለመጨረሻ ጊዜ ቻምፒየንስ ሊግ ዋንጫ ያነሳውና ለግማሽ ፍጻሜ የደረሰው በ2020 ነበር። እንደ ባየር ሙኒክ አይነት ቡድን ቡንደስሊጋውንም ቢያሸንፍ ስኬታማ የውድድር ዘመን ነው ብሎ አይቆጥርም። የባየርን ስኬት የሚለካው በአውሮፓ ውድድሮች ላይ እንደሚኖረው ጉዞ ነው። ቡንደስሊጋውን ማሸነፍ ይጠላሉ ማለት ሳይሆን ግን 11 ጊዜ ካሸነፍሽ ደጋግመሽ ወይ ሰባት ስምንት ጊዜ በተከታታይ ድል ካደረግሽ እና ያው በሀገሪቱ እንኳን Rekordmeister ምናምን የምትባይ ከሆነ መለኪያው ቻምፒየንስ ሊግ ነው የሚሆነው። ለፓሪስ ሳን ጀርማም ልክ እንደዛ ነው። ለምሳሌ በሀገራቸው በየሚጫወቱባቸው ሊጎች በጣም dominant የሆኑ፣ ከፍተኛ ልዩነት ከሌሎቹ ቡድኖች ጋር የፈጠሩ ቡድኖች ያ እንደሚጠበቅ ነገር የቻምፒየንስ ሊግ የሀገሩን የሊግ ዋንጫ መውሰድ ትንሹ አንዱ አሰልጣኝ ሊያሳካው የሚገባው ነገር ተደርጎ ነው የሚታየው። ምሳሌ ዩሊያን ናግልስማን የመጀመሪያ ተጠራጣሪዎች ብቅ ብቅ ያሉባቸው በቪያሪያል በቻምፒየንስ ሊግ ተሸንፈው ከውድድር ውጪ ሲሆኑ፣ ባየርን አይነት ቡድን ሁሌም በተለይ ደግሞ ለብቻው ሊጉን dominate የሚያደርግ ቡድን ሲሆን የዘንድሮ ስኬት ከአምናው ስኬት ያነሰ እርካታ ነው የሚሰጠው። በቃ የተለመደ እየተደጋገመ ያለ ስለሆነ። ዩቬንቱስ እኮ እንደዚህ ነበር። የሆነ ጊዜ 9 ጊዜ ተከታታይ ስኩዴቶን ድል ሲያደርግ ሁሌም ጥያቄው የነበረው ቻምፒየንስ ሊግስ የሚል ነው። 2015 ፍጻሜ ደረሱ፣ ተሸነፉ። 2017 ፍጻሜ ደረሱ፣ ተሸነፉ። በሁለቱ ግዙፍ የስፔን ቡድኖች በባርሰሎናና በሪያል ማድሪድ። በኋላ የቻምፒየንስ ሊግ አለቃ የሆነውን ክርስቲያኖን ማምጣት አለብን አሉ። የቻምፒየንስ ሊግ ጥማታቸውን ነው የሚያሳዩ እንጂ ቡድን ለመገንባት ትክክለኛው መፍትሄ በቃ አንድ ቻምፒየንስ ሊግ ላይ master የሆነ ተጫዋች አለ፣ መፍትሄው ያን ያህል ቀላል ነው። ምንም ያህል ታላቅ ተጫዋች ቢሆን በአንድ ተጫዋች ላይ ብቻ ቻምፒየንስ ሊግ አመጣለሁ ብሎ መተማመን የሚያስኬድ አይደለም። እሱም በዙሪያው support ይፈልጋል አይደለም። እግር ኳስ የ11 ተጫዋቾች ስፖርት ነው። የ11ዱም ተጫዋቾች ተጽዕኖ እኩልም ባይሆን ግን ወሳኝ ነው የአንዱ ተጫዋች አስተዋጽኦ። ዞሮ ዞሮ ግን የቡድን ስፖርት መሆኑ አይቀርም። ፓሪስ ሳን ጀርመን ልክ እንደዛ ነው ያደረገው። በኔይማር አሳካዋለሁ፣ በሜሲ አሳካዋለሁ አይነት በአንድ ልዕለሰብ በሚመስል ታላቅ ተጫዋች ከቡድን ግንባታ ይልቅ በተወሰኑ ታላላቅ ግን ግለሰቦች ላይ አተኩሮ ቡድን የመስራት ዝንባሌ አለ። የቻምፒየንስ ሊግ obsession የሚያመጣው ነው ይሄ። ባየርንም ልክ እንደዛ ነው ማለት አሸንፏል ቻምፒየንስ ሊግ፣ ግን የውድድር ዘመኑ ስኬታማ ነው ብሎ የሚቆጥረው በቻምፒየንስ ሊግ ጉዞ ላይ ነው። ቢያንስ ግማሽ ፍጻሜ መድረስ አለብኝ የሚል ነው። ይሄ የውድቀት የውድድር ዘመን ነው ለባየር ሙኒክ በአብዛኛው በብዙ መለኪያዎች። በቡንደስሊጋ በታየው ድክመት ከሌቨርኩዘን ሊያውም የሴሪያውን ምርጡን ተከላካይ ገዝቶ ኪም ሚንጃይን፣ የፕሪምየር ሊግ ምርጡን አጥቂ ገዝቶ ሃሪ ኬንን ከ200 ያላነሰ ሚሊዮን ፓውንድ፣ ሚሊዮን ዩሮ አውጥቶ ባየርን 16 ነጥብ ርቆ መጨረስ ተቀባይነት ያለው አይደለም ለባየርን ሰዎች። ለዚህ ነው የውድድር ዘመኑ የሚያልቅበት መንገድ ምንም ቢሆን ከቶማስ ቱኸል ጋር ለመለያየት የወሰኑት። የውድድር ዘመኑ ሲያበቃ አሰልጣኙ በዛ ኃላፊነት አይቀጥሉም። በዛርብሩከን ተሸንፈው ነው ከዲኤፍቢ ፖካል ውጭ የሆኑት። ስለዚህ ከሁለቱ የሀገር ውስጥ ውድድሮች በጊዜ እና ባልተለመደ ሁኔታ ተበልጠው ነው የወጡት። ግን ቻምፒየንስ ሊግ ላይ አሰልጣኙ ግማሽ ፍጻሜ ያደረሱት ቡድኑን። አሁን ትልቁ ጥያቄ እንግዲህ ቶማስ ቱኸልን በተመለከተ በባየርን አይቆዩም እና ይሄ የውድድር ዘመን እስከ ቅርብ ጊዜ የቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ድረስ እንደ አሰልጣኝ ያላቸውን ተቀባይነት ጭምር ጥያቄ ምልክት ውስጥ የሚከት፣ ማን ነው ቀጥሎ ትልቅ ቡድን ቶማስ ቱኸልን የሚቀጥረው? አሁን በተለይ ደግሞ ከክለቦቹ ጋር ሲለያዩ በጠብ ስለሚለያዩ ከዶርትሙንድ ሲለቁ ከሃንስ ዮአኪም ቫትስከ እና ከሚሼል ዞርክ ጋር፣ ከክለቡ CEO እና የስፖርት ዳይሬክተር ጋር ክፉኛ መራር ጥል ተጣልተው ነው የለቀቁት። ከእነሱ ጋር ብቻ ሳይሆን ያኔ የስፖርት ዳይሬክተር ማነው ዋና መልማይ ሆነው ይሰሩ የነበሩት ስቬን ሚስሊንታት ወደ ልምምድ ሜዳ እንዳይመጣ ጭምር አግደው ስቬን ሚስሊንታትን ተጣልተው ያን ያህል ማለት ነው። ጥሩ ቡድን ሰሩ እኮ፣ ሁለተኛ ሆኖ የጨረሰ ቡድን ሰሩ። ጥሩ እግር ኳስ የሚጫወት ቡድን፣ ኦባሚያን ከፍተኛ ጎል አስቆጣሪ ሆነ። ኦስማን ዴምቤሌ ክስተት ሆኖ ተቆጠረ። ግን ሲለያዩ በጣም በጠብ ተለያዩ። ከዛ የቀጥለው የተረከቡት ኃላፊነት የፓሪስ ሳን ጀርማን አይነት ኃላፊነት ነው። በፓሪስ ሳን ጀርማን ቻምፒየንስ ሊግ ፍጻሜ ደርሰዋል። ግን ሁል ጊዜም እንዴት ስራው ከብዷቸው እንደነበር የምታውቂው ከተጫዋቾች ጋር የተወሰኑ ግጭቶች መፍጠራቸው ብቻ ሳይሆን ከአንቴሮ ሄንሪኬ ጋር፣ ያኔ በጊዜው ከነበሩት የፓሪስ ሳን ጀርሜን ስፖርት ዳይሬክተር ጋር ተጣልተው ለቀቁና ሲለቁም እንዴት ኃላፊነቱ አስቸጋሪ እንደነበር ሲያብራሩ የፓሪስ ሳን ጀርሜን አሰልጣኝ ማለት የአንድ ክለብ አሰልጣኝ ሳይሆን የአንድ ሀገር የስፖርት ሚኒስትር ሆኖ የመስራትን ያህል ቢሮክራሲያዊ ውስብስብነቶች ያሉበት ነው የሚል አስተያየት ሰጡ እና በእንደዚህ አይነት ቅራኔ በውድድር ዘመኑ መሀል ከፓሪስ ለቀቁ እና ቀጥለው ወደ የመጡት ወደ ቼልሲ ነው። በቼልሲ ኃላፊነታቸው በ6 ወር ውስጥ፣ በግማሽ የውድድር ዘመን ውስጥ የጓርዲዮላን ቡድኖች በሶስት ጨዋታዎች በሶስት የተለያዩ ውድድሮች አሸነፉ። በፕሪምየር ሊግ፣ በኤፍኤ ካፕ፣ ከሁሉ በላይ በቻምፒየንስ ሊግ ፍጻሜ እና የላቁ አሰልጣኝ እንደሆኑ በቼልሲ ውስጥ በነበሩበት ጊዜ በሙሉ አሳይተዋል። የሚቀጥለውም የውድድር ዘመን ቢሆን ሁለት የፍጻሜ ውድድሮች ላይ ተገኝተው በሁለቱም በሊቨርፑል ነው የተሸነፉት። በኤፍኤ ካፕም በሊግ ካፕ፣ ሁለቱንም ደግሞ በመለያ ምቶች ነው የተሸነፉት። ያው እንደ ሎተሪ ነገር ነው መለያ ምት። ሙሉ ለሙሉ ሎተሪ አይደለም፣ ግን ብዙ ሎተሪ ነው። እና ያ የውድድር ዘመን ደግሞ እንደምታውቂው የሩሲያ ዩክሬን ጦርነት ተነሳና ሮማን አብራሞቪች በእንግሊዝ መንግስት ንብረታቸው freeze ተደረገ። የቼልሲ መጻኢ እድል ፈንታ ሁሉ ትልቅ ጥያቄ ምልክት ውስጥ የነበረበት ነው። ያኔ ያሳዩት ታጋሽነት በዛ አስቸጋሪ ወቅት ቡድኑን እንደገና የቻምፒየንስ ሊግ ስፍራ ይዞ እንዲያጠናቅቅ ማድረግ፣ በተለይ እነዛን ወራት የተቋቋሙበት መንገድ ሁሉ አስደናቂ ነው። ግን ሲያልቅ ደግሞ ከቶድ ቦሊ ጋር ሳይግባቡ ቀርተው ከክለቡ ኃላፊነት እንዲነሱ ሆነ። አሁን ወደ ኋላ ተመልሰን ስናየው ውሳኔ የተሳሳተ ነበር፣ ግን ሲያልቅ አያምርም ብዙ ጊዜ። ያም ደግሞ ባህሪያቸው፣ አስቸጋሪ ባህሪያቸውም ተደምሮ በባየርንም ይኸው ነገር ቀጠልና በባየርን የሾሟቸው ሰዎች የሉም፣ ሀሰን ሳሊሃሚድዚች እና ኦሊቨር ካን። ግን እሱ ብቻ ሳይሆን ከፕሬሱ ጋር ኃይለኛ መነታረክ ውስጥ ገብተዋል። ከዲዲ ሃማን ጋር በቼሲያ የሲግናል ኢዱና ፓርክ 4-0 ያሸነፉበት ጨዋታ ላይ ዲዲ ሃማንም ሎተር ማቲያስን በቆሙበት እዛው ትተዋቸው ሲሄዱ፣ ያው ከ expert ኦቻችሁ ይገምግሙ ከዚህ በኋላ ያለውን ነገር ምናምን ብለው ሲሄዱ ቅራኔ ውስጥ በቀላሉ የሚገቡ ሰው ናቸው። ግን ደግሞ ቡድኑ በተገነባበትም መንገድ ላይ ጥያቄዎች አሉ። ብዙ ጥያቄዎች ነበሩ። በተለይ በአንዳንድ ትልልቅ ጨዋታዎች ላይ የአሎንሶ ቡድን 3-0 ሲያሸንፋቸው እንዲህ በመሳሰሉ ጨዋታዎች ላይ እና ይሄ ውድድር ዘመን የቶማስ ቱኸል የአሰልጣኝነት ዝና ላይ ቀጥሎ ትልቅ ክለብ risk ወስዶ እሳቸውን እንዳይቀጥር የሚያደርግ አይነት የውድድር ዘመን ነው ይባል ነበር። አብዛኛውን ጊዜ ይሰጥ የነበረው አስተያየት እንደዚያ ነው። ግን የዚህ ዓመት የቻምፒየንስ ሊግ የባየርን ጉዞ የባየርንን የውድድር ዘመን ማዳኛ ብቻ አይደለም ተደርጎ እየተቆጠረ ያለው። አሰልጣኙ አሁንም ቶማስ ቱኸል በአውሮፓ ከትልልቆቹ የታክቲክ ሊቆች መካከል እንደ አንዱ እንዲቆጠሩ የሚያደርግ ሁለት የጥሎ ማለፍ ጨዋታዎችን ነው ያደረጉት። አንደኛ በቻምፒየንስ ሊግ ከምድባቸው አንደኛ ሆነው ነው የጨረሱት። ሁሉንም ጨዋታዎች አልተሸነፉም። አንደኛ ሆነው ነው ያጠናቀቁት። ከዛ ከላትሲዮ ጋር ነው የተገናኙት። የመጀመሪያውን ጨዋታ ተሸነፉ። ያው የትችት ውርጅብኝ ተከትሏቸዋል። ቡድናቸው አንድ ኢላማውን የጠበቀ ሙከራ አላደረገም። በሁለተኛው ጨዋታ ላይ ግን አሁንም ቢሆን ለፈተናዎች መፍትሄ ማዘጋጀት የሚችሉ አሰልጣኝ እንደሆኑ አሳይተው 3-0 አሸንፈው በድምር ውጤት 3-1 ረትተው ከአርሰናል ጋር ለሚደረገው ጨዋታ በቁ። አርሰናልም በደርሶ መልስ 3-2 አሸነፉና ግማሽ ፍጻሜ ደርሰዋል። የጥሎ ማለፍ ጨዋታዎች ባህሪ ደግሞ ማንም ሰው እርግጠኛ መሆን አይችልም። ባየር ሙኒክ ለመጨረሻ ጊዜ ቡንደስሊጋውን ባላሸነፈበት የውድድር ዘመን በ2011-12 የክሎፕ ዶርትሙንድ ባለድል ሲሆን በዛ ዓመት ለፍጻሜ ደርሷል። ሚኒክ ላይ ነበር የፍጻሜው ጨዋታ የተደረገው። ቼልሲ ያሸነፋቸው መጨረሻ ላይ፣ ግን በፍጻሜው ጨዋታ በጣም የተሻሉ ነበሩ። ድሮግባ ባለቀ ሰዓት ነው ጎሉን ያስቆጠረው። መጨረሻ ላይ በመለያ ምት ነው የተሸነፉት። ስለዚህ ሚዩኒክ በሀገር ውስጥ ውድድር መጥፎ season ባሳለፈበት ጊዜ ለአውሮፓ ውድድር ፍጻሜ ደርሶ ያውቃል። ስለዚህ አናውቅም። ሪያል ማድሪድ የበለጠ ግምት ያገኛል። ሲቲን ጥሎ ነው የመጣው። የወቅቱን የአውሮፓ ሻምፒዮን፣ የላሊጋው ሻምፒዮን ይሆናል። ምንም ጥያቄ የለውም። ይሄ ግን የጥሎ ማለፍ ጨዋታዎች ባህሪ እንግዳ ነው፣ የሚጨበጥ አይደለም። አያደርጉትም። ሪያል ማድሪድን ማሸነፍ አይችሉም ልታይ አትችይም። ግን አንዳንድ በቅርብ ሳምንታት ደፈር ያሉ ደግሞ ውሳኔዎች እንዲወስኑ ምክንያት የሰጣቸው አንድ ነገር አለ። አሁን ለምሳሌ ቶማስ ሙለርን ለአንድም ደቂቃ አላጫወቱትም ከአርሰናል ጋር በተደረገው ጨዋታ። የላትሲዮ ጨዋታ ላይ በጣም ወሳኝ ካርዳቸው ነበር። Almost በሁለት አጥቂ እሱንና ሀሪ ኬንን አድርገው ነው የተጠቀሙት። ያልተለመደ ነበር በቅርብ ጊዜ፣ ግን አንድም ደቂቃ አልተጫወተም። ያንን ውሳኔ ሲያሳልፉ የረጅም ጊዜውን ነገር ለማየት ግድ የላቸው። ምክንያቱም ሰኔ ሳይሆን ከባየርን ይለቃሉ። ስለዚህ ሚውለርን ምንም አይነት እድል ባለመስጠት ያለ የመልበሻ ክፍል ውጥረት ካለ እሱ አያሳስባቸው። ምን ከአንድ ወር በኋላ የለውም እኮ እኔ ያ ደፈር ያለ ውሳኔ እንዲያሳልፉ እድል እየሰጣቸው ያለ ይመስላል። አንዳንድ ትኩረት የሚስቡ፣ ለምሳሌ ማይታሰብ ነበረ ከ6 ወር በፊት ጆሹዋ ኪሚሂን መልሶ የቀኝ መስመር ተከላካይ ማድረግ። ከቡድኑ መሪዎች መካከል አንደኛው ነው። እንዲያውም ዩሊያን ናግልስማን የባየርን አሰልጣኝ በነበሩበት ጊዜ ከሁሉም የባየርን ተጫዋቾች ሁሉ በዋትሳፕ ብዙ የሚያወሩት ከእሱ ጋር ነው ይባላል። የሜዳ ውስጥ የአሰልጣኙ ቅጥያ ተደርጎ ይቆጠር ነበር። እሳቸው የሚፈልጉን ታክቲካዊ ነጥቦች በሙሉ የሚወክል ተጫዋች ተደርጎ ይታይ የነበረው ጆሹዋ ኪሚህ ነው። ያን ያህል ነው በባየርን የነበረው ደረጃ። ግን መጀመሪያውኑ እኔ የምፈልገው አይነት 6 ቁጥር አይደለም የሚል አስተያየት ለመስጠት መጀመሪያ በሳል ውሳኔ ነው ብዬ አላምንም። የሚጠቅም ነገር የለም። ያለው አማራጭ ጆሹዋ ኪሚህ ከሆነ ጆሹዋ ኪሚህ የማይጋለጥበትን መዋቅር ማዘጋጀት ነው እንጂ የሚሻለው አይ በመልሶ ማጥቃት ያስበላናል እሱ እያሉ አስተያየት መስጠት ምን እንደሚረባ አላቅም። ግን መጀመሪያ አካባቢ እንደዚህ ያደርጉ ነበር። እሱንም ለመንካት ችግር አልነበረባቸውም። ግን በቅርብ ጊዜ የቀኝ ተከላካይ ሲያደርጉት አንዱ ምክንያት ከጆሹዋ ኪሚህ ጋር ያለ የእርስ በርስ ግንኙነት ተበላሸ አልተበላሸ የሚያስጨንቃቸው ነገር ይለቃሉ ከጥቂት ጊዜ በኋላ። ያ በቅርብ ጊዜ መልቀቃቸው ነገር አንዳንድ ደፈር ያሉ ውሳኔዎችን ለመወሰን እድል ሰጣቸው። የረጅሙን ጊዜ ሁኔታ እያሰቡ በዛ እንዳይታሰሩ ምክንያት ሆነ ማለት ነው። እና ራሳቸው በቀደም ፈጣሪ ይመስገን አሁን ከእያንዳንዱ ጋዜጣዊ መግለጫ በፊት የእኔ ጉዳይ አጀንዳ አይደለም፣ የእኔ ጉዳይ አስቀድሞ ተወስኗል። ምንም ይሁን ምን ይሄ ውድድር ዘመን በምንም አይነት ሁኔታ ይጠናቀቅ በባየርን እንደማልቀጥል ስለታወቀ ቀጥሎ ስለሚመጣው አሰልጣኝ ታወሩ ይሆናል እንጂ ቱኸል ይቆይ ይሂድ የሚለው ጉዳይ ክርክር አይደለም። ስለዚህ በነጻነት ስራዬን ለመስራት በአንድ በኩል እድል ሰጠኝ የሚል አስተያየት ይሰጣሉ። በዚህ ምክንያት ጨከን ይላሉ። ጨከን እንዲሉ አድርጓቸዋል። በቻምፒየንስ ሊግ ቡድኑ መነቃቃት እያሳየ ነው። ግን ይሄ ለቡንደስሊጋ አልሰራም። ምክንያቱም የእሳቸው መጻኢ የእሳቸው እጣ ፈንታ ተወስኗል ከተባለ በኋላ በሃይደንሃይም ሲሸነፉ አይተናል። በዶርትሙንድ ከረጅም ዓመታት በኋላ በሜዳቸው ሲሸነፉ አይተናል። የግድ ቡንደስሊጋው ላይ አነቃቅቷቸዋል ማለት አይደለም ያ ውሳኔያቸው። በቻምፒየንስ ሊግ ግን እንደ ረቡዕ ምሽቱ ባሉት ጨዋታዎች ላይ ግን ሰርቶላቸዋል። ለመጀመሪያ ጊዜ ከ2020 በኋላ የቻምፒየንስ ሊግ ግማሽ ፍጻሜ ላይ ቡድኑን አድርሰውታል። ብዙ አለመግባባቶች ከተወሰኑ ተጫዋቾች ጋር ነበሯቸው እና በቀደም መቼስ እንደምታውቂው እንደ እንግሊዝ አይደለም። ጨዋታ ካለቀ በኋላ ዳይሬክተሩም CEO ም የሆነ executive ወጥቶ ምናምን ይናገራል። እንግሊዝ ውስጥ አትሰሚም። ለምሳሌ ማንቸስተር ዩናይትድ ከተሸነፈ ተጫዋቾቹ ይናገራሉ፣ አሰልጣኙ ይናገራል። ዳይሬክተር ተናገረ፣ CEO ተናገረ ሲባል አትሰሚም። የሆነ ዳይሬክተር ተናገረ ሲባል አትሰሚም። ሌላው ሀገር፣ የአውሮፓ ሀገር ግን ሁሉም ሰው እንዲናገር የሚሆንበት አይነት የሚዲያ culture ነው ያለው፣ የሚዲያ ባህል ነው ያለው። እና በቀደም ሊዮን ጎሬትስካ ራሱ በቃ አሰልጣኙ እንደ አርሰናል አይነቱን ቡድን ለማሸነፍ ትክክለኛው recipe አግኝቷል፣ ስለዚህ የእሱ ውጤት ነው አለ ሊዮን ጎሬትስካ። ግን ፕሬዚደንቱ ኸርበርት ሃይነር ይባላሉ። ድሮ የአዲዳስ ፕሬዚደንት ነበሩ። እሳቸው ደግሞ tactical masterpiece ነው የሚል አስተያየት ሰጡ። የበቀደሙን የአርሰናል ጨዋታ። ሌላ ሰው የስፖርት ዳይሬክተሩ ማክስ ኤበርል ናቸው። በቅርብ ጊዜ ወደ ኃላፊነት የመጡት። ለስካይ ዱሽላንድ "simply smart" ብለው አደነቋቸው። የተለያዩ ሰዎች ነው እንግዲህ አስተያየት እየሰጡ ያሉት። የተለመደ ነው በባየርን እንደዚህ ማለት። የባየርን አቀራረብ በቅርብ ዓመታት አይተነው የምናውቀው አይደለም። አርቴታም ከጨዋታው በኋላ ሌላ ጊዜ የማያደርጉትን ነው ከኛ ጋር ያደረጉት እና አንዳንዱን ነገር አስገርሞኛል። ባየርን እንደዚህ መጫወቱ መጥፎ ነው ጥሩ ነው አላለም። እንዲሁ በነገር ተንኮስ ማድረግ ነው። የሲቲ ተጫዋቾች አንዳንዶቹ ወጥቶ ቤርናርዶ ሲልቫና ሮድሪ አሁን በስፔን በተለይ የማድሪድ ወገንተኛ በሆኑ ጋዜጦች እያስተቻቸው ያለ አስተያየት ሰጡ። አንድ ቡድን ነው ሜዳ ውስጥ የነበረው አለ ሮድሪ። አንድ ቡድን ነው ሜዳ ውስጥ ያየሁት እኔ። ቤርናርዶ ሲልቫ አንድ ቡድን ነው ኳስ የተጫወተው አለ። ሁለቱም በግልጽ ሪያል ማድሪድን መተቸት ነው። ግን በአርቴታ በኩል እንደዛ አይደለም ያለው። ግን ቅር ካለው ቅር እንዲለው ያደረገ መዋቅር ይዘው መጥተዋል ማለት ነው ቶማስ ቱኸል።
አርሰናል እስቲ ኳሱን የያዙትና የምታደርጉትን እናያለን አይነት approach ነው የባየርን አቀራረብ። በጥልቅ መከላከል መከላከል፣ በመልሶ ማጥቃት መጫወት። በአንድ በኩል ለአመታት በማጥቃት በ proactive አጫወቱ የሚታወቀው ባየር ሙኒክ በቅርብ ዘመን ከነበረው አካሄድ የተለየም ቢሆን በሌላ ወገን ግን ለአርሰናል ያላቸውንም አክብሮት የሚያሳይ ነው። ምንም ይሁን እኛ ባየርን ነን፣ dominate አድርገን አርሰናልን ሰባብረን ማሸነፍ እንችላለን ብለው እንዳላመኑ የሚያሳይ ነው። እንጠንቀቃቸው፣ በብዙ ቁጥር እንከላከል፣ ስህተት ሲሰሩ እንጠብቅ እና በመልሶ ማጥቃት እንጫወት። ይሄ የሆነን ቡድን ስታከብሪ ነው እንደዛ የምታደርጊው። በአንድ በኩል ያንን አክብሮት ያሳያል፣ ግን አንዳንዴ ደግሞ ያ ትህትና ያስፈልጋል። ሪያል ማድሪድ እንደዛ ነው እኮ የሚባለው። ሪያል ማድሪድ ሪያል ማድሪድ ነው፣ የአውሮፓ ውድድሮች ንጉስ ነው ይላል ጓርዲዮላ። ግን ምን ያደርጋል? አንዳንድ ጊዜ በጣም ትሁት ሆኖ አንቼሎቲም ከትላንትናው ጨዋታ በኋላ አይ በቃ ከዚህ በተለየ መንገድ መጫወት አንችልም ነበር አሉ። አሁን እኔ ለምሳሌ አይገባኝም፣ እንደዚህ ይችላል ማድሪድ ብዬ አምናለሁ። በተለየ መንገድም ሲቲን ማሸነፍ እንደሚቻል ታይቶ ይታወቃል። ግን ያንን ለማድረግ ሪያል ማድሪድ አእምሮ ይፈቅድለታል፣ የማሸነፊያ መንገዱ የተለያየ ነው ብሎ ስለሚያስብ እና ደግሞ አንድ አልታጠፍም የሚሉበት የጨዋታ መርህ የለውም። ባየርን እንደዛ ይመስል ነበር፣ የማይታጠፍበት መርህ ያለው ይመስል ነበር። በተለያዩ አሰልጣኞች ስርም እንኳ ቢሆን ባየርን ሁልጊዜ proactive እግር ኳስ ነው የሚጫወተው። ግን ቅድም ማድሪድ አንዳንድ ጊዜ ለባላጋራዎቹ በቂ ክብር የመስጠት ትህትና ከነበረው፣ ትልቅም ቢሆን አይ እንደ ትንሽ ቡድን እንደ underdog መጫወት የሚያዋጣው መንገድ ነው ብሎ ካመነ ያንን ለማድረግ እንደማያመነታ ቶማስ ቱኸልም ባየርን እንደዛ ያደረጉት። አይ አርሰናልን የማሸነፊያው መንገድ ዝም ብሎ ቂል መሆን አይደለም። ዝም ብዬ dominate አደርጋለሁ ከሆነ ኃይለኛ የ transition ቡድን ነው፣ ያስቸግረናል። So አላረገውም ማለት ግን አድርገው ያውቃሉ ደግሞ በሌሎች ጨዋታዎች ላይ እንደዚህ እንደ አርሰናሉም ጨዋታ ባይሆን። ካርል ሃይንዝ ሩሚኒገም ባለፈው ከጨዋታው በኋላ ሌላኛው ሰው የባየርን like አጨዋወት አይደለም አሉ፣ ወይም ከባየርን የለመድነው አይደለም። አሸንፈናል፣ ደስ ብሎናል፣ ግን የቡድናችን ዲኤንኤ ይሄ አይደለም። ትችት ሳይሆን ግን comment ነው። አንዳንድ ጨዋታዎች ላይ አድርገውታል። ባለፈው በሲግናል ኢዱና ፓርክ 4-0 ሲያሸንፉ በመልሶ ማጥቃት ነው የተጫወቱት። ስቱትጋርትን ጥሩ ቡድን ነው ስቱትጋርት፣ በነጥብ ከባየርን እኩል ነው። ሲያሸንፉ 3-0 በመልሶ ማጥቃት ነው የተጫወቱት። ከአርሰናል ጋር በሁለቱም ጨዋታ በመልሶ ማጥቃት ነው የተጫወቱት። በእነዚህ ጨዋታዎች ላይ የወሰኗቸው ውሳኔዎችና ቡድናቸውን ያደረሱበት ርቀት ብዙ ፈላጊ አሰልጣኞችን የሚፈልጉ ክለቦች አሉ በዚህ ገበያ፣ ባርሰሎና፣ ሊቨርፑል፣ ሪያል ማን ነው ማንቸስተር ዩናይትድ፣ ምናልባት ዩቬንቱስ ወደ ባየርን ነው ስለሚለቁ እንጂ ባየርን ራሱ አሰልጣኝ የሚፈልጉ ብዙ ብዙ ክለቦች አሉ በዚህ ክረምት። ስለዚህ አሁን ይሄ የቻምፒየንስ ሊግ ብቃታቸው እና በእነዚህ ጨዋታዎች ላይ ያሳዩት adapt የማድረግ ችሎታ በትልልቅ ክለቦች እንደገና እንዲፈለጉ ምክንያት ሊሆን ይችላል። ለአንዳንዶቹ ተጫዋቾች ደግሞ የበለጠ የሚስማማ መዋቅር አበጀ። ለምሳሌ ኮንራድ ላይመር ከኳስ ይልቅ ያለ ኳስ በጣም ጥሩ ተጫዋች ነው። ኳስ ይዝና ጨዋታውን orchestrate አርግ የ playmaking ኃላፊነት የምትሰጪው ከሆነ ይቸግረዋል። የ transition ቡድን ውስጥ ነው ሲጫወት የቆየው። እንደ ባየርን አይነት ከኳስ ጋር የሚረጋ ቡድን ውስጥ መቆየትን አልለመደም። በናግልስማን ስር የተወሰነ የ possession ቡድን ለመሆን ሞክሮ ነበር፣ ግን ላይፕዚሽ ሁል ጊዜም ቢሆን የሚታወቀው በዚህ በ RasenBall በ Red Bull አጨዋወት ነው። የ pressing የፈጣን ሽግግር ቡድን በመሆን የሚታወቅ ነው። ስለዚህ ላይመርን ምን አደረጉት? ቡድኑ ያለ ኳስ ነውና ረጅም ጊዜ የሚያሳልፈው፣ አሁን ኦደጋርድን neutralize ማድረግ ላይ፣ ያለ ኳስ የሆነን ተጫዋች የተጋጣሚ ቡድን ዋናውን የፈጠራ ተጫዋች ከጥቅም ውጪ ማድረግ ላይ እንዲያተኩር አደረጉት እና ይህንን assignment በሚገባ ተወጣ። ለ7 ወር የመስመር ተከላካይ አድርገው ነበር የተጠቀሙበት። የውድድሩ ዘመን ወሳኝ ወቅት ጋር ግን እንደ አርሰናል ካለ ላቅ ያለ ቴክኒካዊ እግር ኳስ ከሚጫወት ቡድን ጋርና እንደ ኦዴጋርድ አይነት ተጫዋች ካለው ቡድን ጋር የበለጠ የሚጠቅመኝ እሱን የተጋጣሚ ቡድን ተጫዋች አንድ ለአንድ mark እንዲያደርግልኝ ማድረግ ነው ብለው አመኑ እና የሚሰራ መፍትሄ ሆነ። በሁለቱም ጨዋታዎች ኦዴጋርድ ጎልቶ አላየነው። ሌሮይ ሳኔ ግራ ይገባ ነበር። ፍጥነቱን ያጣው በሲቲ ላየነው ሰዎች ረጅም ጊዜ acceleration ኑን ያጣው ወይስ የመጫወት ረሀብ ነው የጠፋበት? ለማየት ግራ ይገባ ነበር። በጣም ጥሩ አብዶ የሚሰራ ተጫዋች ነው፣ ግን በቅርብ ጊዜ ሲጀመር የመጀመሪያዎቹ 3-4 ወራት ላይ ደህና ነበር። በኋላ ግን እየጠፋ መጣ እና risk ም አይወስድም። የሰውየው መፍትሄ የሚመስለው ፍጥነትህን ለመጠቀም ክፍት ቦታ ያስፈልጋል። ክፍት ቦታ እንዲኖር እኛ በጥልቅ እንከላከል፣ ያኔ space ይኖራል፣ በአንተን በመልሶ ማጥቃት እንጠቀማለን የሚለው እቺኑ ቃል ደግሞ ጆሹዋ ኪሚች ተጠቀመ።
በመልሶ ማጥቃት ለመጫወት ወደ ኋላ ፈግፍጎ መከላከል ይሻላል። ምክንያቱም ሰፊ space ይኖራል። ኳስ የምንይዝ ከሆነ የተጋጣሚ ቡድን ሁሉንም space ኦች ይዘጋል። ስለዚህ የእኛን ፈጣን ተጫዋቾች በሚገባ መጠቀም አንችልም። አሁን እሳቸው ከአርሰናል ጋር በሁለቱም ጨዋታዎች ጥሩ እንዲጫወት እድል የሰጡበት ምክንያት የመልሶ ማጥቃት ስለሆነ ነው። ተጫዋቹ እውነትም የአብዶ ችሎታውን አላጣም። አጥቶ የነበረው space ነው ወይ space የሚፈጥርለት አሰልጣኝ ነው። ለሱ space ክፍት ቦታ ፈጠሩለት ማለት ነው። አንዳንዶቹ ነገሮች ደፈር እያሉ ውሳኔ ለመወሰንም ቅድም እንዳልኩት ኪሚህን የቀኝ ተከላካይ ነህ ለማድረግም እድል ሰጥቷቸዋል። ከዛ ደግሞ በቀደም ትላንትም ብዙ ሳደንቅ የነበረው የኑሳር ማዝራዊንና ራፋኤል ጌሬሮን በአንድ የሜዳው መስመር ላይ መጠቀማቸው ነው። የአርሰናልን ዋናውን ጥንካሬ እሳቸው የሚሉት አርሰናል ሲጫወት ብዙ ጊዜ ካያችሁት ወደ ቀኝ overload ያደርጋል፣ በግራ በኩል ግን ጎል ያስቆጥራል። ድንገት ጨዋታውን switch ያደርጋል። ግን አብዛኛው process የሚሰራው በቀኝ በኩል ነው። ኦዴጋርድ፣ ሳካ፣ ዋይት ምናምን ባሉበት የሜዳው ክፍል ያንን መከላከል ነበረብን በሚገባ አሉ እና ያንን በሚገባ አደረጉ። ቡካዮ ሳካ አንድ ኢላማውን ሳይሆን ምንም አይነት ሙከራ ሳያደርግ ነው የወጣው። የአርሰናል ዋናው ከ30 በላይ ጎል ተሳትፎ ያለው ተጫዋች እሱ ነው። ዋናው መሳሪያ እሱ ነው። እሱ ትርጉም ያለው ተጽዕኖ እንዳይኖረው ማድረግ ቻሉ ማለት ነው። ይህም ግሩም ታክቲካዊ ሀሳብ ነው። እንግዲህ የፈለጓቸውን ተጫዋቾች አላገኙም። ክረምት ላይ እንደምታውቂው ዴክለን ራይስን፣ ካልቪን ፊሊፕስን፣ ዦ ፓሊኛን ለማምጣት ሞክረው ነበር። እሳቸው የሚፈልጉት ሰፊ space መከላከል የሚችል 6 ቁጥር የለም። Adapt ማድረግ ነበረባቸው። ያ የሚፈልጉት 6 ቁጥር ሳይኖር ግን ይኸው ባየርን ለግማሽ ፍጻሜ አበቁት። በእነዚህ ሁሉ ጨዋታዎች ላይ ያየነው ስኬት ነበር። በቀደም የመጀመሪያው ጨዋታ እሳቸው ራሳቸው እንዳሉት የቼዝ ጨዋታ ይመስል ነበር። ሁለቱም ቡድኖች risk መውሰድ የማይፈልጉበት አይነት ጨዋታ። ሁለተኛው አጋማሽ ላይ ግን የእሳቸው ቡድን ነው በጣም የተሻለ የነበረው። አንዱ በቅርብ ጊዜ ያደረጉት ለውጥ እስከ ታህሳስ ባለው ጊዜ ድረስ 91 ደቂቃ ብቻ የተጫወተውን ራፋኤል ጌሬሮን ወሳኝ ኃላፊነት ሰጡት። የአርሰናሉ ጨዋታ ላይ ብቻ ሳይሆን የላትሲዮም ጨዋታ ላይ የመጀመሪያው ጎል ሲቆጠር እሱ ወደ ጎል የሞከረው ኳስ ተጨርፎ ነው ጎል የሆነው። በሌላኛው የቻምፒየንስ ሊግ ጨዋታም እንዲህ አይነት አስተዋጽኦ ነበር። ግን በቅርብ ጊዜ ኡኒዮንን 1-0፣ ኮንን 2-0 ሲያሸንፉም በእነዚህ ጨዋታዎችም ላይ አስተዋጽኦ ነበረው። ከትላንት በስቲያ ደግሞ ለጆሹዋ ኪሚህ ጎል መቆጠር የአርሰናልን ዋና የማጥቃት የሜዳውን ክፍል መቋቋም ብቻ ሳይሆን ለጆሹዋ ኪሚህ ጎል መቆጠርም የመጨረሻውን ኳስ ያቀበለው ተጫዋች እሱ ነው። በደንብ plan B ያላቸው አሰልጣኝ እንደሆኑ አሳዩ ማለት ነው። እንግዲህ አንድ ክለብ፣ አንድ በአውሮፓ አሰልጣኝ እየፈለገ ያለ ክለብ ተለዋዋጭ መፍትሄ ያለውን አሰልጣኝ፣ adapt ማድረግ የሚችል pragmatic አሰልጣኝ ከፈለገ ቱኸል ጥሩ ምርጫ ሳይሆኑ አይቀሩም። በቀደምም ሀሪኬንን አይተነው በማናውቀው መንገድ በጥልቅ የመጀመሪያ አጋማሽ average heat map ኡ 40 ሜትር ከራሱ ጎል፣ አጥቂ ነው እኮ፣ ግን compact መሆን ካስፈለገ compact ቡድን መስራት ይችላሉ ማለት ነው። ስለዚህ አርሰናል በጨዋታው ላይ ብዙ ጎሉ እያስቆጠረ የነበረው ቡድን አደጋ እንዳይፈጥር፣ አሁን በቀደም ቡድኑ speed አልነበረው። የ speed ተጫዋቾች የሚባሉት አልነበሩም ሜዳ ውስጥ። ዴቪስ የለም፣ ግናብሪ የለም፣ ኮማ የለም። በሁለተኛው አጋማሽ ግን የሆነ ነገር ከፋፈቱና ቡድኑ በፍጥነት የሚያጠቃ ቡድን ሆነ። ከዛ ጨዋታው manage እንዴት እንዳደረጉት የምታውቂው ጎል አስቆጠሩ አይደለም። ግን ጎል ከማስቆጠራቸው በፊት አርሰናል ወዲያው እንደገባ በሁለተኛው አጋማሽ መጀመሪያ ላይ አንድ ሙከራ አደረገ። አንድ ሙከራ አደረገ። ግን ከዛ ሙከራ በኋላ ከ47ኛው እስከ 88ኛው ደቂቃ ድረስ የአርሰናል የጎል ሙከራ ቁጥር 0 ነው። ከ47ኛው እስከ 88ኛው ደቂቃ ድረስ አንድም ሙከራ አላደረገም አርሰናል። በአጠቃላይ በጨዋታው ሁለት ሙከራ ነው ያደረገው። አንደኛው 46ኛው ደቂቃ ላይ፣ አንደኛው ከ88ኛው ደቂቃ በኋላ። Game ኡን እንዴት manage ማድረግ እንደቻሉም የሚያሳይ ነው። በሁለቱም ጨዋታዎች ኳስ መያዝ አልፈለጉም። በሁለቱም ጨዋታዎች አርሰናል የበለጠ ኳስ dominate አድርጓል። ግን በወሳኙ የጨዋታው ምዕራፍ ላይ አደገኛ ነበሩ። በሁለተኛው አጋማሽ ከአርሰናል ጋር ሰባት ሙከራ ነበር ያደረጉት። ከጎሉ ማስቆጠር ነው ከ64ኛው እስከ 84ኛው ደቂቃ ብቻ ያለችዋን ብትወስጂ ጨዋታ manage ማድረግ ማለት እሱ በዛች የጨዋታው ምዕራፍ ውስጥ ሙኒክ በ20 ደቂቃ ውስጥ ሰባት ሙከራ ሲያደርግ አርሰናል አንድ ሙከራ አላደረገም። ባየርን 11 ጊዜ አርሰናል የፍጹም ቅጣት ምት ሳጥን ውስጥ ኳስ ሲነካ አርሰናል አንዴ ነው የነካው። ይሄ የ coaching ችሎታ ነው እና ምናልባት ገበያ ይከፋፈትላቸው ይሆናል ብዬ አስባለሁ። እና አሁንም በአውሮፓ ካሉ ምርጥ አሰልጣኝ፣ ብዙ ውጣ ውረድ የነበረባቸውም ቢሆን የላትሲዮና የአርሰናል ጨዋታዎች እንዳሳዩን ቱኸል አሪፍ አሰልጣኝ ናቸው።
አዎ፣ በቀጣይ ውድድር አመት ከክለብ ነጻ ነው የሚሆኑት አይደል? የትኛውን ክለብ ደግሞ በቀጣይ ይዛሉ የሚለው ይጠበቃል።